እግር ባይኖር መሄጃ።
ዘካ ክፍል 3። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ እንግዲህ ኢንሻአላህ በጣም ወሳኝ ርዕስ እየተማማርን እንገኛለን። ርዕሳችን እንግዲህ ተናዳፊው ኮብራ እባብ ለማን ነው የተዘጋጀው ይላል። ለማን ይሆን? አላህ ይጠብቀን። ነገ ቀብራችን ውስጥ የሚጠብቀን ትልቅ አደጋ አለ ማለት ነው። የሆነ ነገርን ሳናሟላ ሳንሰራ ስንቀር ነገ በየውመል ቂያማ የሚያጋጥመን ትልቅ እባብ አለ ማለት ነው። ያለነ ማን ይሆን እምናየው ይሆናል። ዛሬ ኢንሻአላህ ትናንት እንግዲህ ስለ ዘካ ዋጅብነት ተምረናል። ግዴታ ስለመሆኗ፣ ዘካ መቼ እንደተደነገገች አይተናል ማለት ነው። ዛሬ ደግሞ ኢንሻአላህ ሹሩጡ ውጁቢ ዘካ፣ ዘካ ዋጅብ ይሆን ዘንድ የራሱ የሆነ ሸርጦች አሉት። ዘካ ግዴታ ለመሆኑ መስፈርቶች እንማራለን ማለት ነው። እነዚህ መስፈርቶች ሲሟሉ በአንድ ሰው ላይ ዘካ ግዴታ ይሆናል ማለት ነው። ዒባደላህ ተዓለሙ ዲን ወዕሪፉ ማ የጅቡ ዐለይኩም ፊህ ሐታ ዩባሪከ አላህ ተባረከ ወተዓላ ለኩም ፊ የቂኒኩም ወሐታ ዩሰቢተ ዐለል ሐቂ አቅዳመኩም ወሐታ ينصر الله تبارك وتعالى هذه الأمة التي تناوشتها الرماح في كل جانب. تعلموا الدين، تعلموا دين الله وانشروه بينكم وادعوا إليه واصبروا على الأذى فيه. እስኪ እንደው ባካችሁ ስለ ዲናችን እንማር፣ እንወቅ፣ ስለ ዘካ እንወቅ። ዘካ ትልቁ ግዴታችን ነው እና ኢንሻአላህ ዛሬ ስለ ዘካ ነው የምንማረው ማለት ነው። እየተማርን ነው ከትናንት ከትናንት ወዲያ ጀምረን ማለት ነው። ስለዚህ ዛሬ ደግሞ ቀደም ብዬ እንደጠቀስኩት ሹሩጡ ውጁቢ ዘካ፣ ዘካ ግዴታ ስለመሆኑ መስፈርቶች ምን ምን ናቸው የሚለውን ማወቁ ግድ ይለናል ሁላችንንም ማለት ነው። ዘካ የራሱ የሆኑ መስፈርቶች አሉት ማለት ነው። እንደ ጥቅል ስናየው በኋላ ደግሞ ዑለሞች ከሁለት አይነት ሐሳቦች አንጻር ወይም አጠቃላይ መስፈርቶቹን ከሁለት አንግሎች ከሁለት አቅጣጫዎች ያዩበት ነገር አለ። እንደ ጥቅል ግን እኔ በአንድ ላምጣና በኋላ ላይ ደግሞ ያንኛውን ሐሳብ ጨምርላችኋለሁ ማለት ነው። የመጀመሪያው የዘካ መስፈርት ማለት ነው አልኢስላም ነው። ሙስሊም መሆን ነው። ሙስሊም መሆን ነው። እነዚህን አምስቶቹን ወደ ሁለት እንጨፈልቃቸዋለን፣ በኋላ እመጣበታለሁ። አልኢስላም ነው። ሊቀውሊሂ ተዓላ ኹዝ ሚን አምዋሊሂም ሰደቃ ወልመቅሱዱ ቢሂም አልሙስሊሙን ነው። እንግዲህ አላህ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ 103 ላይ ኹዝ ሚን አምዋሊሂም ሰደቃ አለ። ከገንዘባቸው ዘካን ያዝ ሲል ከነማን ነው? ወልመቅሱዱ ቢሂም አልሙስሊሙን፣ ሙስሊሞችን ነው ሐሳቡን። ስለዚህ እዚህ የተገለጸው ሐሳቡ ይሄ ስለሆነ ኢስላም እንደ አንድ ሸርጥ ማለት ነው። ሙዓዝንም ሲልኩት فأخبرهم أن الله افترض عليهم صدقة تؤخذ من أغنيائهم ብለው እንዳሉት ማለት ነው። ይሄ ነው አንዱ። ሌላው ሁለተኛው መስፈርት ሁርያ ነው፣ ነፃነት።
ከባሪያ አይሰበሰብም ማለት ነው። فلا تجب على العبد لأنه لا يملك፣ ምክንያቱም የሚመልከው የራሱ የሆነ ሀብት ስለማይኖረው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዓብዱላህ ብን ዑመር ሐዲስ በተገለጸው ومن ابتاع عبدا وله مال فماله للذي باعه إلا أن يشترط المبتاع የሚል ሐዲስ አለ ማለት ነው። ومن ابتاع عبدا ባሪያን የገዛ፣ وله مال ያ ባሪያ ደግሞ ገንዘብ ያለው የሆነ ማለት ነው። فماله የዛ የባሪያ ገንዘብ للذي باعه ለሸጠው ሰውዬ ነው አሉ። ያ ማለት ያው ባሪያ ገንዘብ የለውም ማለት ነው። የሰይዲው ያሳዳሪው ነው ማለት ነው። ኢላ አን የሽተሪጠ አልሙብታዑ ገዢው ሸርጥ እስካላደረገ ድረስ፣ ማለትም ባሪያው እስካፈራው ገንዘብ ነው ምገዛህ ብሎ እስካልተዋዋለ ድረስና ባሪያ ላይሆን ነው ማለት ነው። ይሄ ሁለተኛው ሸርጥ ነው። ከጨዋ ነው ዘካ የሚሰበሰበው። ይሄ ሌላው ነው። ኢብኑ ዑሰይሚን እዚህ ሁርያ ላይ ምን ይላሉ? فيكون أي العبد بمنزلة الفقير الذي ليس عنده مال والفقير لا تجب عليه بالاتفاق። ስለዚህ ይሄ ባሪያ እንደምን ይወሰዳል? እንደ ድሃ ይወሰዳል ማለት ነው። ድሃ ያው ገንዘብ የሌለው ነው፣ ዘካ አይወጅብበትም። ከዚያ ታስቦ ነው فلا تجب عليه العبد ባሪያ ላይ ዘካ አትወጅብም የተባለው ያው እንደ ድሃ ነው የሚታየው የራሱ ሀብት ስለሌለው ማለት ነውና ሁለተኛው መስፈርታችን ሁርያ ወይም ነፃነት የሚለው ይሆናል። እንግዲህ ብዙ ኪታቦች ላይ ሙከለፍ ብሎ ሊያመጣ ይችላል እንደ ሸርጥ፣ ቡሉግነት፣ ዓቂልነት እንደዚህ አይነት መስፈርቶች ሊመጡ ይችላሉ ማለት ነው። واعلم أنه لا يشترط على الراجح البلوغ والعقل ለአቅመ አዳም መድረስ የአእምሮ ጤነኛነት አንዳንድ የፊቂህ ኪታቦች ላይ እንደ መስፈርት ያደርጓቸዋል። የዘካ መስፈርቶች ራጂህ በሆነው ሚዛን በሚደፋው የዑለሞች አቋም ግን ቡሉግነትና ይሄ አቅል ጤናማ የአእምሮ ጤናማነት እንደ መስፈርት አይወሰዱም። ለምንድን ነው የማይወሰዱት? ፈየጅቡ ዘካቱ ፊ ማሊ ሰጊር ወልመጅኑን። ለምሳሌ በህፃን ልጅ ገንዘብና በእብድ ገንዘብ ላይ ዘካ ይወጅባል። ህፃኑ ልጅ ለራሱ ነው ህፃን ልጅ የሆነው፣ መጅኑኑም እሱ ራሱ ነው ያበደው። ስለዚህ የእሱን ገንዘብ ሌላ ወኪል ዘካ ሊያወጣለት ይገባል ማለት ነው። ሊአነሃ ፈሪደቱን ተዓለቀት ቢልማል። ዘካ ደግሞ ግዴታነቷ ገንዘቡ ላይ ነው የሚንጠለጠለው፣ ገንዘቡ ላይ ነው እንጂ እኮ ህፃኑ ላይ ወይም እብዱ ወይም መጅኑኑ ላይ አይደለም። ስለዚህ ሊአነሃ ፈሪደቱን ተዓለቀት ቢልማሊ ላ ቢልሙተመዊሊ ከማ ፊል አያ ወልሐዲስ አሳቢቂን ፈየጅቡ ዐላ ወልይህማ ኢኽራጁ ዘካቲሂማ። ይሄ ነው ትልቁ አቋም። ገንዘቡ ላይ ነው እንጂ የገንዘቡ ባለቤቶች ላይ አይደለም ዘካ የሚንጠለጠለው። የሚንጠለጠለው ገንዘባቸው ላይ ነው። ህፃኑም ልጅ አይ ቡሉግ ስላልደረሰ አይወጣም ዘካ አይወጅብበትም አንልም። ወኪሉ ያወጣለታል። መጅኑኑም እብዱም የእሱ ወኪል የሆነ የእብዱን ገንዘብ ዘካ ሊያወጣለት ይገባል ማለት ነው። እና ቡሉግነትና ይሄ አቂል መሆን አእምሮ ጤናማ መሆን የሚለው እዚህ ላይ አይገባም ማለት ነው። ሙከለፍ እንግዲህ ሶጊር ጋር ይገባል ማለት ነው። ይሄ ቡሉግነት ለአቅመ አዳም መድረስ ማለት ነው። እሱም እንደ መስፈርት አይሆንም ማለት ነው። ሌላው ሶስተኛው ቁልፍ መስፈርት ኒሷብ ነው። ኒሷብ ማለት ሀብታችን ወይም ገንዘባችን ለአቅመ ዘካ መድረስ፣ ለአቅመ ዘካ وهو المال المقدر الذي إذا بلغ تملكه وجبت فيه الزكاة። ለአቅመ ዘካ ሲደርስ እንግዲህ የራሱ የሆነ ሸሪዓው ያስቀመጠው ተሕዲድ አለው ማለት ነው። የራሱ የሆነ ተሕዲድ አለው ማለት ነው። ስለዚህ ዘካ ይወጅብበታል ማለት ነው። ኒሷብ የራሱ የሆነ ቀመር ነው ማለት ነው።
وسوف يأتي تحديد هذه الأنصبة: الذهب والفضة والماشية والزروع المفصلة إن شاء الله። እንግዲህ የየራሱ የሆነ ኒሷብ አለው። ለአቅመ ዘካ ገንዘብ ስንት ሲደርስ ነው? ኒሷብ ማለት ያ ነው። ገንዘባችን ምን ያክል ሲሆን ነው ዘካ የሚወጅብበት? ምክንያቱም ኒሷብ ካልሞላ ዘካ አይወጅብበትምና ማለት ነው። ስለዚህ ኒሷብ ማለት እንግዲህ ምንድነው? القدر الذي عنده تجب الزكاة፣ ዘካ የሚወጅብበት መጠን ማለት ነው። ከብር ስንት ነው? ከአዝዕርቶች ስንት ነው? ከወርቅና ከብር ስንት ላይ ሲደርስ ነው ዘካ የሚወጅብበት? ስለዚህ ዘካ የሚወጣበት መጠን ማለት ነው። ለአቅመ ዘካ ገንዘባችን ሲደርስ የሚወሰንበት ቀመር ኒሷብ ይባላል ማለት ነው። ስለዚህ ይሄ ሌላው ሶስተኛ መስፈርታችን ነው ማለት ነው ኢንሻአላህ።
አራተኛው መስፈርታችን ዘካ ግዴታ ይሆን ዘንድ አልሐውል ነው። ያ ዘካ የምናወጣበት ገንዘባችን ወይም ሀብታችን አመት የዞረው መሆን አለበት ማለት ነው። ለምሳሌ 100,000 ብር ዘንድሮ ዘካ ካወጣንለት ቀጥለን ዘካ ልናወጣለት ግዴታ ይሆን ዘንድ አንድ አመት መቆየት አለበት ማለት ነው። ይህ እንግዲህ በሐዲስም መጥቷል ማለት ነው። ከኢብኑ ዑመር ተይዞ፣ ከአነስ ተይዞ፣ ከዓሊይም ተይዞ የተዘገቡ ሐዲሶች አሉ። لما ثبت في الحديث لا زكاة في مال፣ ነቢዩ ዓለይሂ ሰላቱ ወሰላም በገንዘብ ላይ ዘካ የለም አሉ። حتى يحول عليه الحول፣ አመት እስከሚዞረው ድረስ አሉ። ይሄን ሐዲስ ثبت عن جماعة رواه ابن ماجه عن عائشة፣ ኢብኑ ማጅህ ላይ ከዓኢሻ ተዘግቦ ሐዲስ ቁጥር 1793፣ ቲርሚዚ ላይም እንደዚሁ፣ ኢብኑ ዑመር ዳረ ቁጥንይ ላይ ቅጽ 2 ሐዲስ ቁጥር 90፣ አነስ አቡ ዳውድ ላይ ዘግበውታል። ዓሊ እንደዚሁ ማለት ነው። قال الحافظ لا بأس بإسناده፣ ችግር የለበትም ሰነዱ ላይ ብለዋል ይህን ሐዲስ። على كل حال አመት መዞሩ ግድ ነው ማለት ነው። وذلك بأن يمر على هذا النصاب عام كامل፣ ነገር ግን ኒሷብ ሞልቶ ነው ለአቅመ ዘካ የደረሰ ሆኖ አንድ አመት ሊዞረው ግድ ነው ማለት ነው። በሂጅራ የዘመን አቆጣጠር ነው ይላሉ። ስለዚህ አሁን ረጀብ ላይ ዘካ የሰጠ ሰው የዛሬ አመት ረጀብ ላይ ነው ማለት ነው ዘካ የሚያወጣው።
فيحسب ابتداء الحول من يوم أن يملك النصاب ويظل كاملا إلى انتهاء الحول።
ሌላው ደግሞ ቀኑ የሚታሰበው መቼ ነው? ኒሷቡ ከሞላበት ቀን ጀምሮ ነው። ማለትም ገንዘቡ ለዘካ ከደረሰበት ቀን ጊዜ ጀምሮ ነው አመቱ አንድ ተብሎ ሊቆጠር የሚገባው እንጂ ገና ጎደሎ በነበረበት ሰዓት አይደለም። ስለዚህ ይህ በጣም ትልቅ መስፈርት ነው። ለምሳሌ فلو نقص أثناء الحول بحيث يقل عن النصاب፣ ለምሳሌ ገንዘቡ ለዘካ ደርሶ ነበረ የሰውየው፣ አመቱ መካከል ላይ ጎደለ፣ ገንዘቡ ከኒሷብ ወረደ። ከኒሷብ ወይም ለዘካ ግድ ከሚሆንበት የገንዘብ መጠን ላይ ጎደለ። እንዴት ያደርግ? ይሄም በተመለከተ እንግዲህ ምንድነው የተቀመጠው አቋም? فالصحيح أنه يبدأ اعتبار الحول من يوم كماله مرة أخرى። ስለዚህ ከሚሞላበት መልሶ ገንዘቡ ሙሉ ከሚሆንበት ቀን ጀምሮ ነው እንደገና እንደ አዲስ የሚቆጠረው ማለት ነው። አይ መጀመሪያ የዛሬ ወር አካባቢ ላይ ሙሉ ስለሆነ ተብሎ ወደ ኋላ አይመለስም። ኒሷቡ ከጎደለ ፈርሷል ሐውሉ ማለት ነው። እንደገና ሙሉ ሲሆን ገንዘቡ ለአቅመ ዘካ ከደረሰበት ቀን ጀምሮ እንደ አዲስ ይቆጠራል ማለት ነው።
ولا يحسب من المرة الأولى لأن الحول انقطع بنقصان المال عن النصاب።
ከኒሷቡ ገንዘቡ ጎድሎ ስለጎደለ፣ ስለዚህ ከሞላበት ለኒሷብ ከገባበት ቀን ጀምሮ ነው
ሊሄድ የሚችለው ማለት ነው። በአጠቃላይ እንግዲህ የዘካ መስፈርቶች ይህን ይመስላሉ ማለት ነው። ምናልባት አንዳንድ ኪታቦች ላይ ቅድም ጠቅለል አድርጌ እንደነገርኳቸው በሁለት ሸርጦች ሊያስቀምጧቸው ይችላሉ ማለት ነው። አንደኛው شروط الزكاة التي تتعلق بالمزكي هي ዘካ በሚዋጣው ሰው ላይ የሚንጠለጠሉ ሸርጦች አሉ። الإسلام والتكليف والحرية والنية እነዚህ ይሆናሉ ማለት ነው። ይሄ እንግዲህ ገንዘቡን በሚዋጣው ሰው ላይ የሚጠበቁ መስፈርቶች ነው። ዘካ የሚሰጠው ሰው ሙስሊም መሆን አለበት። ዘካ የሚሰጠው ሰው ለአቅመ አዳም መድረስ አለበት ብለናል። ይሄ ያው ቅድም ውድቅ ነው ብለናል። አይሆንም። ህፃን ልጅ ለምሳሌ ዘካ ያወጣም አይባልም፣ ወኪሉ ሊያወጣለት ይገባል ብለን ቅድም አርመናል። ሁርያ ነፃነት ትክክል ነው። እዚህኛውም ላይ ዋና መስፈርት ነው። ንያም ግድ ነው በነገራችን ላይ፣ ምክንያቱም ኢነመል አዕማሉ ቢንያት ስለተባለ ማለት ነው። እነዚህ እንደ አንድ ሸርጥ ተደርገው ከዘካ ከሚሰጠው ሰው አንጻር የሚታዩ ነጥቦች ናቸው። ሁለተኛው والشروط التي تتعلق بالمال نفسه በገንዘቡ ላይ ደግሞ የሚንጠለጠሉ፣ ዘካ በሚወጣበት ገንዘብ ላይ የሚጠለጠሉ መስፈርቶች አሉ። الملك التام للمال የገንዘቡ ባለቤትነት እንደ አንድ መስፈርት ይታያል። የተሰረቀ ገንዘብ ላይ መሆን የለበትም፣ ወይ ከሰው ገፈነው ዘርፈነው መሆን የለበትም። ونماء المال وبلوغ المال نصابا والحولان ሐውል ራሱ ይሄ ገንዘቡ ላይ የሚንጠለጠል ነው። ገንዘቡ ዓመት የዞረው መሆን አለበት። ገንዘቡ ለኒሷብ የደረሰ መሆን አለበት። እነዚህ መስፈርቶች ደግሞ በገንዘቡ ላይ የሚንጠለጠሉ ነው ብለው ጨፍለቅ አድርገው አቅርበዋቸዋል። ዞሮ ዞሮ እዚህ የዘረዘርኳቸው በሁለት ክፍል የተጠቃለሉት ቅድም በአንድ እንደ አራት መስፈርት ተደርገው ያው ተበታትነው ቢገኙም ዞሮ ዞሮ ተመሳሳይ ሀሳቦች ናቸው ማለት ነው። በአጠቃላይ እንግዲህ ኢንሻአላህ የዘካን መስፈርቶች የተመለከተው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።